ሰዎችን እንድረዳ ምን ምን ነገሮች consider ማድረግ አለብን?
እኛ ሀገር ምስጋና በጣም የተሰጠው ቦታ የወረደ ነው። ለፈጣሪያችን መኪና ገዝተን አንሰጠውም፣ ወይም ቤት ገዝተን አንሰጠውም። ትልቁ ልንሰጠው የምንችለው ነገር ምስጋና ነው። እኔ ጋ በጦርነት የሚመጣ ሰው ካለ አሸንፎ ነው የሚመጣው፣ ምክንያቱም ጦርነት ውስጥ እኔ ስለማልኖር እላለሁ።
ብዙ ሰው እንዴት እዚች ትንሿ ላይ ይሸነፋለሁ ብሎ ሁሉም ነገር ማሸነፍ ስለሚፈልግ ሁሉም ነገር ላይ lose ያደርጋል።
የአሸናፊና የተሸናፊ mentality ወይም አስተሳሰብ ሁልጊዜ ጎጂ ነው።
ሰዎች የሚናገሩትን ስንሰማ እኛ የነበርንበት ቅኝት ራሱ ምንድን ነው?
የሚወረወር ድንጋይ ሁሉ መልሰህ ድንጋይ መወርወር የለብህም። ብዙ ጊዜ መኪና፣ ትልልቅ መኪና የሚነዳ ሰው ወይም መኪና የያዘን ሰው የሚተቸው መኪና የሌለው ሰው ነው። ስለዚህ የሆነ ሰው እኛን የሚተቸን ከሆነ ያ ነገር ይጎለዋል ማለት ነው። ስልክ ለመስረቅ ብሎ ማጅራት የሚመታ ሀብታም አይደለም። ሀብታም እንቅልፉን ካጣ የሆነ ስራ ሊሰራ ነው ማለት ነው። ስለ ድህነት ልክ የሆነ አስተሳሰብ ይዘን ለድሃና ለሀብታም ትክክለኛ አመለካከት ሊኖረን አይችልም።
በጣም ጥሩ። ምናልባት አሁን personal ላይ እናውርደውና ለምሳሌ በትዳር ውስጥ ሊሆን ይችላል፣ በስራ ባልደረቦች መካከል ሊሆን ይችላል፣ በተለያዩ ቦታ ላይ ሊሆን ይችላል፣ በእምነት ተቋማት ሊሆን ይችላል። ሰዎች ማለት የፈለጉትን ነገር በደንብ መግለጥ ባለመቻላቸው ወይም ደግሞ ሰውየው የሚያናግራቸው ሰው ሊላቸው የፈለገውን ነገር በደንብ ባለመረዳታቸው ምክንያት ብዙ ጊዜ ግጭቶች ይፈጠራሉ። ደስታና ሰላም ይጠፋል። ሰውየው ሊያዝን ይችላል። Productivity ይቀንሳል። ዞሮ ዞሮ እና ስንነጋገር ስንናገርም ሆነ ስናዳምጥ እንደዚህ አይነት ነገሮች በእኛ የ communication ግድፈት ምክንያት እንዳይፈጠር እንዴት ነው ራሳችንን protect የምናደርገው? ወይም ደግሞ ከዚህ በኋላ እኔ በንግግሬ ላይ በምፈጥረው error፣ በምፈጥረው ስህተት ምክንያት ከሰዎች ጋር ልጋጭ እንድል እንዴት አድርጌ ነው እንትን ማድረግ ያለብኝ? እኔ አሁን በጣም ብዙ ጊዜ ያው ስራ ላይ ስትሆኝ ብዙ ሰዎች ጋር ትገናኛለች እና ማለት የፈለግኩት በቀጥታ ብለሽ ነግረሽውም ራሱ እንዲህ ማለቴ ነው፣ ሌላ ምንም ማለት አይደለም፣ ምንም የሚተረጎም ነገር የለውም፣ እወድሃለሁ ስል እወድሃለሁ ማለቴ ነው ብለሽው ራሱ አይ ብትወደኝማ ብሎ ደግሞ ሌላ በቃ እየነገርሽ ፊት ለፊትም የማይረዳሽ ሁኔታ አለ። አሁን ይህንን understand ማድረግ አሁን ቅድም ስትናገሪ ከተረዳሁት ነገር የሰውየው background፣ የሰውየው እንትን፣ የሰውየው ማንነት፣ የጤና ጉዳይ ለሰውየው አሁን ለምሳሌ አብደሃል እንዴ ብትይው አንድ ሰው ችግር ላይኖረው ይችላል። እንደዚህ አይነት ነገር ስትናገሪው ደግሞ የሚያሳብደው ሰው ደግሞ ሊኖር ይችላል። ሊጣላሽ የሚነሳ ሰው ሊሆን ይችላል። በዛ ጉዳይ ላይ መቀለድ ወይ ምናምን ነገር communicate ድንገት ያችን word ስትጠቀሚ የሆነ ሰውየው ወደ ሌላ ነገር የሚቀይሩ ነገሮች አሉ። Anyhow communicate ስናደርግ በስራ ቦታ ይሁን በትዳር ውስጥ በቤተሰብ ውስጥ እንዴት ነው በተሻለ ሁኔታ ሀሳባችንን መግለጥ የምንችለው? እንዴት ነው የሰዎችንም ሀሳብ በተሻለ መንገድ መረዳት ያለብን? አሁን ከነዚህ ከነገርሽን ነገሮች አንጻር ወደ ምክንያቱም አሁን የምናወራው ነገር እንደ እውቀት አእምሯችን ውስጥ save የምናደርገው ሳይሆን ነገ ሄጄ ከዚህ በኋላ communicate ሳረግ ከሰዎች ጋር ወይም ስግባባ ሳወራ ከሰዎች ጋር እንድደመጥ ወይም ደግሞ ሲናገሩ ደግሞ በደንብ እንድረዳ፣ ሰዎችን እንድረዳ ምን ምን ነገሮች consider ማድረግ አለብን?
ቅድም ያልኳቸው ነገሮች ሁሉ እንዳለ ሆነው ለምሳሌ ችግሮች በተለይ ሲገጥሙን ምን ማድረግ እንችላለን? ያንን ሰው መጀመሪያ ለምን እንዳደረገ፣ ችግሩም እንዴት እንደተፈጠረ በደንብ እንዲነግረን ማድረግ። ከዛ ግን ብዙ ጊዜ ምን ይሆናል መሰለ፣ እሱ መናገር የፈለገበት መንገድ ሌላ ነው፣ እኛ ግን አእምሯችን ውስጥ ንዴት፣ የተለያዩ ነገሮች ስላሉ የምንረዳበት መንገድ ሌላ ይሆናል። ስለዚህ ብዙ ጊዜ ምን እንትን እንላለን፣ ምን ማድረግ አለብን መሰለ፣ ለምሳሌ እንደዚህ ሆኖብኝ፣ እንደዚህ ሲሆን፣ እንደዚህ ሲሆን፣ እንደዚህ ገጥሞኝ ነው እንደዚህ ያደረግኩት ሲል፣ አሀ ማለት እንደዚህ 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 ማለት ነው አይደለ፣ ልክ ነኝ ብለህ እርግጠኛ መሆን አለብህ ስትሰማው። አንደኛው በጣም ጠቃሚው ነገር እሱ ነው። እንደዚህ ማለት ነው ብለህ እርግጠኛ መሆን አለብህ በዛ ጉዳይ ላይ። ሌላው
መጠየቅ ማለት ነው፣ reconfirm ማድረግ። ብዙ ጊዜ ለምሳሌ ቴሌ ስትደውይ ምናምን ውድ ደንበኛችን እንዲህ ማለት ነው የፈለከው ብለው ይጠይቃሉ።
አዎ፣ እሷም በጣም ትልቅ የግንኙነት መርህ ነው። ሌላው ደግሞ ሰዎችን ይቅርታ መጠየቅ፣ ሰዎችን appreciate ማድረግ። ለምሳሌ በጣም ይገርመኛል፣ አንዳንድ መጽሐፎች ላይም ትዳር ውስጥ ያሉ ሰዎችንም ደግሞ በደንብ ጠይቃለሁ እና ወንዶች አሁን የራሳቸው ባህሪ ያላቸው፣ logical የሚያስቡበት መንገድ አለ። ሴቶችም ደግሞ በራሳቸው መንገድ የሚያስቡበት መንገድ፣ ማንነታችን አንድ አይነት አይደለም። ስለዚህ አሁን ለምሳሌ ካገኟቸው የተለያዩ መረጃዎች እና ከሰማኋቸው፣ አሁን የትዳር ውስጥ ስለሌለው ማለት ነው። ለምሳሌ ወንዶች አንድ ነገር ቤት እያጸዳ ከሆነ ቤት ውስጥ፣ ከዛ በኋላ ቤት እያጸዳ መታ አይ ዝም ብለህ ነው እባክህ እዛ ጋር ያልጠረከው ቢቀርብኝ ይሻል ነበር ካለችው ያ ሰው ድጋሚ ያን ነገር ለማድረግ እንትኑን አያገኝም፣ ፍላጎቱ አይኖረውም፣ ይጠፋል ሙሉ ለሙሉ። ነገር ግን ወይኔ አጸዳ፣ በጣም ነው የሚገርመው፣ አንተ ጎበዝ ነህ ምናምን ብላ appreciate አድርጋ በጣም አመስግና በጣም አንተ እኮ መልካም ባል ነህ ብላ የቀረውን ደግሞ እኔ ያጸደዋለሁ ብትል ግን more ትርጉሙ ለሱ የተለየ ነው። ነገም ደግሞ የተሻለ አድርጎ ለመስራት courage ኡን ያገኛል። እነዚህ ትንንሽ ነገሮች ናቸው። ሰዎች አሁን appreciate ስታደርጋቸው ወንዶች ብቻ አይደሉም ሴቶችም ናቸው። ሰዎች ብዙ ነገር ሰርተው አንዷን ይዘህ ከምትወቅሳቸው ብዙውን አሞግሰህ ያችኛዋን እንዴት cover ማድረግ እንደሚችሉ ብታወራ አሁን አንዱ ግንኙነት ይስተካከላል በዛ መልኩ። ሌላው ማመስገን ነው። እኛ ሀገር ምስጋና በጣም የተሰጠው ቦታ የወረደ ነው። አመሰግናለሁ ሲባል ምንም አይደል፣ አባካ አታካብድ፣ ምስጋና ኪስ አይገባም። ደግሞ ባዳ ነኝ እንዴ አንተ ምን ሆነህ ነው የምታመሰግነኝ ምናምን ይላሉና ምስጋና በጣም ዓለም ላይ ካሉ ውድ ነገሮች ውስጥ አንዱ ነው።
የምታመሰግነው
ምክንያቱም high የሆኑ vibration እና frequency ካለበት ቃል ውስጥ አንዱ ምስጋና ነው። አንዳንድ ሰዎች ሲያማቸው ብቻ 10 ነገር አመሰግናለሁ ብሎ ስለጻፉ ይለቃቸዋል ህመማቸው። ምክንያቱም ያ ውስጡ ያለው energy በጣም ከባድ energy ነው። አየህ፣ ለፈጣሪያችን መኪና ገዝተን አንሰጠውም፣ ወይም ቤት ገዝተን አንሰጠውም። ትልቁ ልንሰጠው የምንችለው ነገር ምስጋና ነው። ስለዚህ ለፈጣሪ የምትሰጠውን ስጦታ ነው ለሰው አንስተህ የምትሰጠው። እዛኛ ደግሞ ምን እንላለን? አታካብድ፣ ኪስ የሚገባ መሰለህ እንዴ ምናምን እንላለን። እና ያ ለምስጋና የተሰጠው የተሳሳተ ነገር ነው። አንድ ጊዜ ታውቃለህ፣ more ውጭ ሀገር ላይ የተለያዩ ሀገሮች ላይ ከኛ ሀገር ይልቅ ይሄ አመሰግናለሁ እና ይቅርታ በጣም ትልቅ value ሲሰጠው ያለው እና አንድ ሰው ይሄድና ከሀበሻ ነው አሉ ቦታ ይጠይቃል። አባት አባት ቤት በኩል ነው እንትን እንትን የሚባለው ህንፃ ምናምን ብሎ ሲጠይቀው በዚህ ጋር ትሄዳለህ፣ በዛ ጋር ትታጠፋለህ፣ ወደ ግራ ትሄዳለህ፣ በቀኝ በኩል ትሄድና በጀርባ በኩል እንደዚህ ስትመለስ ታገኘዋለህ ይሏል። እና ሰውየው እዛ ጋር ቆሞ የሆነ የሚሸጥ መንገድ ላይ ነው የሆነ ነገር ይሸጣል። ከዛ ሰውየው ሄዶ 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 ዞሮ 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 ሲመለስ ሰውየው ጋር መጣ ተመልሶ። እንዴ እኔ ያልኩህ እንትን የሚባለው ቦታ ነው መልሼ እኮ እዚህ መጣሁ ይለዋል። አዎ መጀመሪያ ከመጠየቅ በፊት ይቅርታ እንትን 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 ልታሳየኝ ትችላለህ ብለህ ጀምር። ከዛ መጨረሻ ላይ ከነገርኩ በኋላ ደግሞ አመሰግናለሁ የሚለውን ስትል በትክክል እነግርሃለሁ አለው። እና ለምስጋናና ለይቅርታ የሰጠነው ቦታ በጣም ዝቅተኛና የተሳሳተ ነው።
ያ በጣም ዝቅተኛ።
ዓለም ላይ ያሉ በጣም ከባድ የሆኑ challenge ኦችን ከባድ የሆኑ ችግሮችን መፍታት ከሚችል መፍትሄ ውስጥ አንዱ ይቅርታ ነው።
በዚህ አጋጣሚ እኔም አንድ ሀሳብ መጨመር የምፈልገው ነገር ምንድን ነው፣ የሰውየውን ስሜት ለመረዳት መሞከር በጣም አስፈላጊ ነው። አንዳንድ ጊዜ ሰዎች በጣም offend የሚያደርግ ንግግር ሊናገሩ ይችላሉ። ግን ለምንድን ነው እንደዛ የሆኑት የሚለውን ነገር ለመረዳት ስንሞክር ነገሩ ቀላል ይሆናል። አንዳንድ ሰዎች ታክሲ ውስጥ በብር በዝርዝር ብር ተጣልተው ሊሆን ይችላል። አትስጠኝ አትስጠኝ፣ ምናልባት ቤቱ ቢሄድ ምሳ ጋብዞ ድንገት እግረኛ ቢመጣ ውሃ አጠጥቶ መንገድ የሚያሳየው ሰውዬ 5 ብር እንዴት ታስቀራለህ ወይም 2 ብር ሊል ይችላል።
የሚሸኝ ሰው አዎ
በጣም የ communication ችግር ግን ያቺ ችግር እንዳለ እዛ ውስጥ ያለውን ተሳፋሪ ከነ ሹፌሩ ፖሊስ ጣቢያ ይዟቸው ሊሄድ ይችላል።
በጣም ብዙ የሞተ ሰው ሁላ ሰምቼ አውቃለሁ። በዚች ትንሽ case በጣም የሚገርም ነገር ይቅርታ፣ ለምሳሌ አሁን ታክሲ ውስጥ በጣም በነገራችን ላይ አሁን እስካሁን ያወራሁትን ነገር በሙሉ ሞክሬ ስለሰራ ነው አሁን በድፍረት እያወራሁ ያለሁት። ያነበብኩትን ሳይሆን የሞከርኩትን ነገር ነው እየነገርኩ ያለሁት። እና ለምሳሌ ታክሲ ውስጥ ብዙ ጊዜ ይጣሉና ና ውረድ እንደው ምን ምናምን ይባባላሉ። ና ውረድ፣ አንተም ውረድ። ከዛ በቃ ጓ ምናምን ያደርጋሉ፣ በሩን ይወርዳሉ። ምንድን ነው የምትለው ምናምን ይባባላሉ። እንደዛ ብሎክ በጣም hot የሆነ ሰዓት ላይ ከደረሱ በኋላ ራሱ ማለት ነው በቃ አባት በጣም ይቅርታ ካልከው ምንም አያደርግህም።
በቃ ምንም አያደርግም።
በጣም የሚገርመኝ ነገር እሱ ነው። The most በቃ simple ማሸነፊያ መንገድ ይቅርታ መጠየቅ። አጥፍቷል እኮ እሱ ራሱ ነው ነገር የፈለገ በቃ እኔ አልችልህም ብትለው ሰው እኮ ማለት ነው ተመልሶ ነው የሚሄደው፣ ሊመታ አይሞክርም። እኔ እንደውም ይገርመኛል የቀኝን ሲመታ ግራህን ስጠው የሚባለው ነገር ግራህን ብትሰጠው ቀጥሎ አይመታም።
ግን
ምክንያቱም በቃ ምንም እንደማታደርገው ያውቃል። እና አንድ principle አለኝ እኔ ጋር በጦርነት የሚመጣ ሰው ካለ አሸንፎ ነው የሚመጣው፣ ምክንያቱም ጦርነት ውስጥ እኔ ስለማልኖር እላለሁ። ማለት አለቅሽም ብለህ ከመጣ በቃ ስለምትይዘኝ አላመልጥህምም አልደባደብምም። ስለዚህ አንድ መንፈሳዊ ሰው ምን ይላል? ድብድብ የሚባለው ሁለት ሰዎች ሲሳተፉበት ነው።
ከዛ አካላዊ ጥቃት ነው የሚሆነው። ያኛ ተደበደበ
አዎ አንዱ ሰው ሲመታ አንዱ ሰው ዝም ካለ ድብድብ አይደለም፣ ደበደበው ነው እንጂ የሚባለው ተደባደቡ አይባልም።
ድብደባ ነው።
ስለዚህ አንተ at least አንተ የለበትም እዛ ጉዳይ ውስጥ ማለት ነው። ስለዚህ ይሄ ነገር ለረጅም ጊዜ የሚቀጥል ነገር አይደለም። እንደዚህ አይነት challenge አንተ የምትወጣ ከሆነ ከዛ ውስጥ ተጣሉ ተጣላው ነው የሚባለው። እኔ ካልተጣላው ምን ይፈጠራል? ብቻ መጣላት አትችልም። በነገር በጣም ነው አይገርምም? ግን ሁለት ሰዎች ናቸው እንጂ መጣላት የሚችሉት አንድ ሰው ብቻውን ተጣላሁት የሚባል ነገር የለም። እኔ ካልተጣላሁክስ?
By the way አሁን እንደው ታክሲ ወያላዎችን ምናምን ወይም ረዳቶችን ብዙ ሰው ዝቅ አድርጎ ሊያይ ይችላል። በስነ ምግባር አሁን አንድ ትምህርት ተምሮ የሆነ ቢሮ ውስጥ ኃላፊ ከሆነ አንጻር ስታይ ማለት ነው። ነገር ግን ለምሳሌ እነሱም እንኳን ቢሆኑ አሁን እንዳልሽው 2 ብር ሊሆን ይችላል፣ 5 ብር የሚያደባድባቸው ሰዎች ውይ አባቷ አልያዝኩም ምናምን ቢለው በቃ እኔ ሞላላለሁ ብሎ ነው የሚሄደው።
አይገርምም?
ምንም ሳይኖረው ሊያደርግለት ፍቃደኛ ነው።
አዎ
ችግር የሚሆነው ምን ታመጣለህ ብሎ። እኔ አንዳንድ ሰዎች ያለባቸው ችግር አንድ የመጽሐፍ ላይ ነው ያነበብኩት። Little victory ዎችን ካልናቅሽ ትልልቅ victory ዎችን አታገኝም። እኔ እየሄድኩ ያለው ትልቅ ቦታ ላይ ሄጄ present አድርጌ 1 ሚሊዮን ብር ላገኝ ከሆነ እዚህ ጋር 10 ብሩን አጭበርብሮ ሊወስድ ላለው ሰውዬ ሌላ 10 ብር ጨምሬለት በቃ ምሳኔ ዛሬ ልቻለ ብለሽ ብትሰጪውና ብትሸነፊ ሰውየው ነው ያጭበረብርሽ የሞከረው።
አዎ አዎ
አንቺ ደግሞ አልፈሽ ብትሄጂና 1 ሚሊዮንሽን secure አድርገሽ ትመጪ ነው የሚሻለው። ብዙ ሰው እንዴት እዚች ትንሿ ላይ ይሸነፋለሁ ብሎ ሁሉም ነገር ማሸነፍ ስለሚፈልግ ሁሉም ነገር ላይ lose ያደርጋል። ተደባድቦ ተነጫጭቶ ምን ብሎ እዛ ጋር ሄዶ ለምን እንዳልተሳካለት እግዚአብሔርን ያማርራል።
አይገርምም? አንዱ በጣም የሚገርመው ነገር ብዙ ጊዜ አሁን ግንኙነት ላይ ነው አይደል እንግዲህ ያለ ነው ግንኙነት። በነገራችን ላይ ይሄ ተግባቡም ተጣሉም የሚባለው ነገር ለግለሰብ ብቻ አይደለም። መስሪያ ቤትና መስሪያ ቤት ይጣላል፣ ሀገርና ሀገር ይጣላል አይደለ? ከተማና ከተማ፣ ብሔርና ብሔር፣ የዚህኛው ቡድንና የዛኛው ቡድን ይጣላል። ለእነዚህ ሁሉ መፍትሄ ያለው መፍትሄ የሚባለው ነገር ደግሞ ግንኙነት ላይ ሶስተኛ አማራጭ ሲኖር ነው። ምን ማለት ነው? ለምሳሌ አንድ ሰው የሚጣላው በሆነ ጉዳይ ነው። በሆነ ጉዳይ አንተ ሌላ ሀሳብ ይኖርሃል፣ እኔ ሌላ ሀሳብ፣ አሁን ተጣላን ይባላል። ሁልጊዜ መፍትሄ መሆን የሚችል አንድ ነገር አለ። ለምሳሌ ይሄ ቦታ የኔ ነው ትላለህ። አይ ይሄ ቦታ የኔ ነው እላለሁ እኔ፣ አንተም የኔ ነው ትላለህ። ይሄ ሁለት አማራጭ ነው። ሁለት አማራጭ ማለት ወይ ያንተ መሆን አለበት ወይ የኔ መሆን አለበት ጉዳዩ እንዲጠናቀቅ።
የኔ ያለ አንቺ አማራጭ።
ስለዚህ ሁልጊዜ አንዱ ተሸናፊ አንዱ አሸናፊ መሆን አለበት ማለት ነው። ይሄ የተሸናፊና የአሸናፊ mentality ነው ወይም ደግሞ አስተሳሰብ ነው በጣም ብዙ ችግር እያመጣ ያለው። ለምሳሌ የተጣላ ነው ብዙ ጊዜ አይተህ ከሆነ በመሬት ጉዳይ ሰው ይጣላል፣ በውርስ በምናምን ምናምን እየተባለ በድንበር አጥሬን ተጠጋብኝ ተጠጋበት ምናምን። ለምሳሌ አጥር ከሆነ ያጣላል፣ ይቺ በዚህ ቦታ ጋር መተህ አጠርክብኝ ነው አይደለ ችግሩ። አማራጩ ምንድን ነው? ወይ አንተ ተጠቀም ተሸነፍ፣ ወይ እኔ ልሸነፍ ነው። የአሸናፊና የተሸናፊ mentality ወይም አስተሳሰብ ሁልጊዜ ጎጂ ነው። ለምሳሌ ግን በቃ ሁለታችንም ከምንጣላ እዚህ ቦታ ላይ ለምን በጣም ብዙ ጥቅጥቅ ያለ green area ለምን አንሰራበትም? ዛፎች ለምን አንተክልበትም? ሶስተኛ አማራጭ ድንበር ላይ ከሆነ የምንጣላው ለምን ሆስፒታልና ትምህርት ቤት አንገነባበትም? ሁለታችንም እንጠቀምበት። አሁን ችግሩ አይ ያንተ መሆን የለበትም። ልጅ እያለ ትዝ ይለኛል ዳቦ ለምሳሌ በዳቦ እንጣላና በጣም ማስታወሰው እኔ ከዛ ብስኩት ለምሳሌ የሆነ ብስኩት ይተርፋል፣ አንዱ ብስኩት ወይ ምናምን ይተርፍና የምታስታውስ ከሆነ እንደዛ ካረግ እኔ ነኝ የምበላው እኔ ነኝ የምበላው የኔ ነው የኔ ነው እንባባላለን ወይም ይባባላሉ ህጻናቶች። ከዛ መጨረሻ እንደውም አንተም አንቺም አትበይው ድፍት እናደርገዋለን።
ከዛ ሰላም ትሆኛል።
ገጥሟቸው አያውቅም። ብዙ ጊዜ ቤት ውስጥ ልጆችንም ስናያቸው እንደዛ ያደርጋሉ።
እልሁ ስለሆነ መጀመሪያ የሚጠው ምክንያት መብላት አለመብላቱ አንደርሳል።
አዎ የሚጠጣም ነገር ከሆነ እንደውም አንቺም እኔም አንጠጣም ይደፋል። እና still አድገንም ደግሞ እንደዚህ ይሄን እንትን level ኡን ቀይሮ ነው እንጂ ብስኩትና ዳቦ አይደለም እንጂ ከፍ ብሎም ደግሞ ይሄ ነገር አለ። እንደውም አንተም እኛም አንጠቀምበት ሰውየው ይሙት እንደዚህ ይደረጉ ገብቶ ሁለት አሁን ሁልጊዜ አንዱ ሰው እኔ አሸናፊ መሆን አለብኝ የሚል mentality ከሆነ ያለን ሁልጊዜ ተሸናፊ ሊኖር ነው ማለት ነው። አንድ ከአሜሪካን ነገር የምትማር ዘመድ አለችኝ፣ ህፃን ልጅ ነች በጣም 7-8 ዓመቷ ነው። እና እኛ ከምትሰሚን እንግሊዘኛ በጣም የሚችለው ማን ነው አልኳት። ከዛ አንደኛ እንግሊዘኛ በጣም ይችላል የምትይው ማን ነው ስላት ሰው ጠቆመች። ከዛ እሺ ሁለተኛ ስላት አንደኛ ሁለተኛ እያልሽ ነው እንዳለችኝ፣ አዎ አልኳት። አይ እኔ የሚችሉትን ሰዎች ልንገርሽ አለችኝ። አይ አንደኛ ከሁሉም የሚበልጠው አልኳት። አሃ ከሁሉም የሚበልጠው ነገርኩሽ ማለት ሁለተኛውንም ደግሞ አንቺ ልገምቺ ነው፣ አሸናፊ የምትነግረኝ ከሆነ ተሸናፊ አለ ማለት ነው አለች። እንዴት እንደደነገጥኩ
እነሱ ጋር compete አያደርጉም ማለት ነው።
ምን ማለት ነው እላታለሁ። አይ አንደኛና ሁለተኛ የሚባል ነገር እኮ አያስፈልግም። በቃ ሁሉም ሰው የሚችል ከሆነ ይችላል ነው የሚችለው ይችላል ነው እንጂ እንትና ከእንትና ይበልጣል ምን አስፈልጋለች። በጣም ገረመኝ። እና ምን ልል ፈልጌ ነው አንዱ ተሸናፊ አንዱ አሸናፊ መሆን የለበትም ግዴታ። ሁለታችንም አሸናፊ መሆን እንችላለን። ግን ሆን ብለህ በመሸነፍ ውስጥ ደግሞ ማሸነፍ አለ። ለምሳሌ አንዳንድ ነገሮች ህይወታችን ላይ መጥተው እንኳን ጥቅም የላቸውም ብንተውላቸው ለሰዎች። ለምሳሌ አንዳንድ ሰው በ2,000 ብር ታሪክ ውስጥ ይገባል፣ ከባድ ጥል ውስጥ 2,000 ብር ነው ብሩ። 2,000 ብሩ ቢመጣ ብዙ ዓመት አያኖረንም እኛንም። እና ብትሰጠው ግን ይደነግጣል ያ ሰው። ስለዚህ ሁልጊዜ ግንኙነት ላይ የማሸነፍና የመሸነፍ መርህ ይቀርና ሶስተኛ አማራጭ የሚታያችሁ ከሆነ፣ ለምሳሌ ስልክ ሊሆን ይችላል። ስልኩ ተጠቀሙበት ተብሎ ከተሰጠን የሆነ ሰው ነው መጠቀም ያለበት። ወይም ካሜራ ሊሆን ይችላል። በቃ እናንተ ተጠቀሙበት ብሎ ከተሰጠን ወይ እኔ ጋር መሆን አለበት፣ ወይ አንተ መውሰድ አለብህ፣ ወይ እኔ መውሰድ አለብኝ። በዚህ ጉዳይ የምንጣላ ከሆነ ሶስተኛ አማራጭ ሊኖር ይገባል። ለምሳሌ ለምን እያከራየን አንጠቀምበትም፣ ብሩን አንካፈልም? ወይ ለምን እንትና ጋር አስቀምጠን ስንፈልግ ስንፈልግ አንወስድም? ሶስተኛ አማራጭ፣ እኔም አይደለም አንተም አይደለም፣ የጋራ ሶስተኛ አማራጭ። በዚህ ውስጥ ግንኙነታችንን ማሻሻል እንችላለን።
ሁልጊዜ ተሸናፊ ወይም አሸናፊ ስለመሆን ማሰብ የለብንም ነው point ኡ። በጣም አሪፍ ነው። እኔ ሌላው ቅድም አንስቼው የነበረው ነገር ላይ የሆነ ነገር እንደምትይ ተስፋ ስላረኩ ነው። ሰዎችን understand፣ አሁን ቅድም ታክሲ ውስጥ ቅድም ያልኩሽ ላይ ለምሳሌ ሰውየው ስለ 2 ብር እዛ ጋር ሲጨቃጨቅ ስለ 2 ብር ላይሆን ይችላል ጉዳዩ፣ ወይ የሆነ የገጠመው ነገር ሊኖር ይችላል። አሁን ደግሞ በተለይ በዚህ ጊዜ ኑሮ በጣም ብዙ ሰውን ብቻውን እንዲያወራ ያደረገበት ሁኔታ ላይ ስላለ ቢቸግረው ነው፣ የሆነ መጥፎ ነገር ቢገጥመው ነው ብሎ በፍቅር ሰዎችን ማየት በጣም አስፈላጊ ነገር ነው ብዬ አስባለሁ። በፍቅር ቅኝት ውስጥ ሆነሽ ካልሰማሽው የሚሳደበውም የሚናገረውም ጥሩም ነገር የሚናገረው ነገር ሌላ ትርጉም ሊሰጥሽ ይችላል። ስለዚህ የራሳችንንም ቅኝት ማስተካከል በጣም አሪፍ ይመስለኛል። ሰዎች የሚናገሩትን ስንሰማ እኛ የነበርንበት ቅኝት ራሱ ምንድን ነው? ሰውየው ተቆጥቶ እየተንጨረጨረ ሊሆን ይችላል። እንዴት አንተ ማን ሆነህ ነው እንደዚህ የምትለኝ ብዬ ከምለው ይልቅ ኦ ዛሬ ከሌ በጣም ደብሮታል ማለት ነው፣ ዛሬ የሆነ ነገር ገጥሞታል ማለት ነው ብሎ አልፎ መሄድ። በተለይ አሁን ትዳር ላይ ለምሳሌ ባልና ሚስት አብረው ሲኖሩ እንደዚህ አይነት ማለፍ ከሌለ በሆነ ነገር ደብሯት ወይ አሟት ወይ ምናምን ነገር የምትናገረውን ንግግር እንደ ትልቅ እንትን አድርጎ ይዞ ችግር ውስጥ መግባት ሊመጣ ይችላል። እና ሰዎች ሲናገሩ ከተናገሩት ቃል ይልቅ ያሉበትን ሁኔታ ስሜት መረዳት ጥረት የምናደርግ ከሆነ ብዙ ጠብ ማስቀረት እንችላለን ብዬ አስባለሁ።
እውነት ነው። ምን አይነት አመለካከት ነበር የመሰለ፣ አሁን በቅርብ በተለይ social media ላይ በጣም ብዙ ሰዎች እያወቁኝ ሲመጡ ምናምን፣ ድሮ ትንሽ የሚጻፉ toxic ነገሮች አሉ፣ ወይም ደግሞ ጎጂ የሆነ ጽሁፍ፣ ምንም ከጉዳዩ ጋር የማይገናኝ ነገር። ለምሳሌ አስተሳሰባችንን መለወጥ አለብን ካልኩኝ የትኛው ብሔር ነሽ ምናምን ብለው ይጽፋሉ። ምንም አይገናኝም ከብሔር ጋር ያነሳሁት issue። ምን ሆነው ነው ግን እና በጣም አስብ ነበር። አሁን በጣም ያ ነገር በጣም እየተደጋገመ ብዙ ጊዜ ሰዎች እንደዚህ አይነት ሀሳብ ሲያመጡ ማልኮች ነው፣ ምንድን ነው፣ ስንት ነው የሚከፈልሽ? ምንም አይገናኝም። እኔ ከኔ motive ጋር ከኔ ስራ ጋር አይገናኝም የሚያነሱት ሀሳብ። ከዛ እንደዚህ አይነት ጉዳዮች ላይ ለምንድን ነው የሚሰማኝ እያልኩ ማጥናት ስጀምር የመጀመሪያው ነገር ለሚመጣብህ የሚወረወርብህ ድንጋይ ሁሉ መልሰህ ድንጋይ መወርወር የለብህም። ተወራወሩ፣ ቅድም እንዳልኩ ተወራወሩ የሚባለው ሁለት ሰው ሲወረውር ነው። ምን የሚባል ነገር አለ፣ የሚወረውሩብን ድንጋይ ወስደህ ቤትህን ስራበት ይባላል። ስለዚህ አሁን ምን እየሆንኩ መጣሁ? በጣም emotionally እያደግኩኝ ስመጣ፣ በደንብ strong እየሆንኩ ስመጣ እነሱ ያሉበትን situation understand ማድረግ ጀመርኩ። ለምሳሌ ብዙ ጊዜ መኪና፣ ትልልቅ መኪና የሚነዳ ሰው ወይም መኪና የያዘን ሰው የሚተቸው መኪና የሌለው ሰው ነው። ስለዚህ ልክ ይሄኔ እንትን አድርጎ ነው መሰለኝ ይሄን መኪና የገዛው ካሉ መኪና የላቸውም ማለት ነው። Check አድርግ ሄደህ ወይም አጣሩ። ፎቅ የሰራ ሰው ከተተቸ ሰፈር ውስጥ እነዛ ሰዎች ምናልባት ተከራይተው ነው የሚኖሩት ማለት ነው። ምክንያቱም ተመሳሳይ ሁኔታ ላይ ያለ ሰው አይተቻችም። ለምሳሌ ሴቶች እኔን ሴት ስለሆነች እኮ ነው እንደዚህ ያገኘችው ምናምን አይሉኝም። ሴት ናቸው እነሱ። ሴቶች ወንዶቹ ግን ሊተቹ ይችላሉ። ወይም ደግሞ ለምሳሌ ከዚህ በፊት የነበረ፣ እኔ አሁን ወደ ስብዕና እድገት ስመጣ ራሱ እኔን በጣም ራሴን እስካሁን እየሰራው ነው። አሁንም ደግሞ ራሴን እየሰራው ነው የምገኘው። ከዚህ በፊትም ደግሞ ራሴን ሰርቼ ነው እንጂ አሁን ያለሁበት ደረጃ ላይ በቀላሉ ዝም ብዬ አይደለም የደረስኩት። ለምሳሌ ረጅም ፀጉር ያላት ሴት ካየን ይሄን የፀጉር አይደለም human hair ነው እንላለን። ረጅም ፀጉር ቢኖረን ይሄ issue አይሆንብንም። አሁን ህንዶች ሄደው ኧረ ፀጉሯን አይሹ ምናምን የሚባባሉ ይመስላል። ሁሉም ሰው ስላለው issue አይደለም። ገብቶሃል አይደለም? ስለዚህ የሆነ ሰው እኛን የሚተቸን ከሆነ ያ ነገር ይጎለዋል ማለት ነው። እኛን የሚተችበት ጉዳይ ለምሳሌ እኔ ስታሰለጥኝ እኮ ምናምን ብሎኝ ሁለት አይነት እንትን አስተያየት አለ። የመጀመሪያው አስተያየት ወይም ሁለት አይነት ትችት አለ። የመጀመሪያው አንተን ለማረም፣ ለማሳደግ፣ ለማስተካከል ነው። ለምሳሌ ስልጠናሽ ደስ አይልም የሚባል comment የለም። ስልጠናሽ በዚህ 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 መልኩ ቢስተካከል ጥሩ ነው፣ ይሄ ሊገነባኝ ነው። ሊያፈርሰኝ የሚመጣ ደግሞ አለ። ከየት መተሽ ነው የምታሰልጥኝ? ማነሽ አንቺ ምናምን ብሎ ይጀምራሉ። ገብቶሃል አይደል? እንዴት ብለህ ነው የምትጀምረው? ብዙ ጊዜ አስተያየት ስንሰጥ በጣም ግንኙነታችን ላይ ሻከረ ነገር የሚፈጥረው ይመጡና ምን አይነት ሸሚዝ ነው የለበስከው ይሉሃል። ወይኔ ሱፍ እኮ በጣም ያምራል እንትኑን ግን ብቀይሩ አይሉም። ሲጀምሩ ገና ከችግሩ ነው የሚጀምሩት። ቆንጆ ልብስ ለብሳ አምሮባት ወይኔ አንቺ ልጅ ፀጉርሽ ምን ይመስላል ብሎ ነው የሚጀምሩት።
አሁን ይሄ ብዙ ጊዜ ከመጥፎ ስሜት የተነሳ ወይም ከመጥፎ ከቅናት ከሌሎች ነገሮች የተነሳ የምንሰጠው comment ነው። ግን ልብስሽ በጣም ያምራል፣ ፀጉርሽን እንደዚህ ብታረጊው ብትለው ያ ምንድነው አስተካኪው የሚል መልእክት ነው። በጣም እንዲያምርብሽ እፈልጋለሁ አይደለ? ስለዚህ ሁልጊዜ አስተያየት ስንሰጥ ችግሮቻችን ለመፍታት ስንሞክር መጀመሪያ ከመልካሙ መጀመር አለብን። እናንተ እኮ እንደዚህ እያደረጋችሁ ከሚለው ይልቅ እናንተ በዚህ በዚህ መልኩ ጥሩ እየሰራችሁ ነው፣ ግን ይሄንን ባታረጉ ጥሩ ነው፣ ይሄን ብታረጉ ጥሩ ነው። ይሄ አስተያየቱ ያስታውቃል። ስለዚህ አንዳንዴ በቃ ሙሉ ለሙሉ የማልቀበላቸው አስተያየቶች አሉ። ምንም አሻሽው የሚል የለም፣ negative ነገር ብቻ ነው ያለው። ገብቶሃል? ከተናገርሽው ነገር ውስጥ እኮ ይሄ ሁለት ሶስቱን ሀሳብ ባታነሺው ጥሩ ነው አይልም። በጠቅላላ generally አልሰሙትም ማለት ነው። አንዳንዶች እስቲ ሄዳችሁ ስሙ ትላለህ። ስለዚህ ሰዎች አንዳንዶቹ እንደውም ይሞሉልሃል፣ እየሞሉ ነው የሚሰሙት። ገብቶሃል? የቋንቋ ግድፈት ካለብህ የአስተሳሰብም gap ከነበረ እንትን ማለቷ እኮ ነው እያለ ግን እየተናገረችው ነገር ግን አይገርምም እያለ ይሰማል። አንዳንድ ሰው ደግሞ ያችን ይዞ ይጠብቃል። ባለፈው እንደዚህ ብለሽ ተሳሳትሽ እኮ ብሎ ይጀምራል ሲጀምር ማለት ነው። ስለዚህ ሁልጊዜ አካባቢያችን ላይ ያሉ ሰዎች አብረውን ጓደኞች ምናምን ሲኖሩን ከነሱ ጋር ለመግባባት አንደኛው ነገር አስተያየት ስንሰጥ መጀመሪያ ማድነቅ ነው ያለብን። የምር ያ ሰው እንዲለወጥ፣ እንዲሰራ፣ እንዲያሻሽል ከሆነ የምትፈልጉት ከመጥፎ ነገር ከጀመራችሁ ያንን ሰው ለማፍረስ ነው እቅዳችሁ። እንደው አይ እኔ እኮ እንደዛ አላሰብኩም ብትሉ እንኳን ውስጣችሁ ግን energy ያችሁ እንደዛ ነው የሚለው። ስለዚህ አንዱ እሱ ነው። ሁለተኛ ደግሞ ሰዎችን እንዴት መረዳት አለብን? ያ ሰው የጎደለው ነገር እንደሆነ አስቡ። ቀድሞ የሚተቻችሁ ድንጋይ ከሆነ የሚወረውርባችሁ ቀድሞ የሆነ የጎደለው ነገር አለ ማለት ነው። ገብቶሃል አይደለ? ይሄንን ልብስ ከየት እያመጣ ነው ካለ በጣም ብዙ ልብስ የለውም ማለት ነው። እንደዛ አይነት
ስጦታ ለሱ ይዘሽ ሄደሽ relationship ማስተካከል።
ብትችል ያን ነገር ብትሰጠው። ብዙ ጊዜ እስቲ ትዳርን የሚወቅሱ፣ ባል ሚስት ምናምን የሚተቹ ሰዎች ትዳራቸውን ብታዩ ጤናማ አይደለም። ያ ደግሞ አሁን እሷ ትዳር ነው ይሄን እንደዚህ የሆነች ምናምን ካሉ፣ ቅድሚያ እንደዛ ከሆነ የሚሉት ትዳራቸውን check አድርገው ደስተኛ አይደሉም። ገብቶሃል አይደለ? ሀብታም የሚተች ሰው ካየ ሀብታም እኔ ብዙ ሀብታም እኔ አሁን ስለ ሀብታም የነበረኝ አመለካከት በጣም የተዛባና የተሳሳተ ነበር።
ያው ልጅ ሆነን በየተረቱ ሀብታም ክፉ፣ ጨካኝ፣ ድሃ ደግሞ ምስኪን፣ እውነተኛ አድርገን ነው።
በጣም ምን ልጅ ሆነን ብቻ አይደለም። አሁንም አሁን ፊልሞቻችን ላይ አላየህም? በጣም ሀብታም ሴት ከሆነች በቃ ሰላም እረፍት ምናምን ለማግኘት የምትወደው ወንድ የሆነ ጋራጅ ቤት ውስጥ ትንሽዬ ብሎን ምናምን የሚያነሳ ልጅ፣ የሆነ ጫካው ሰፈር ለሰፈር ሄዳ ምናምን ማለት ሰላም ያለው እዛ ቦታ ነው የሚለውን ነው more ለማሳየት ጥረት የሚደረገው። ከዛ ሀብታም ሲሆን ይጨነቃል፣ ይረበሻል፣ ሌባ ነው ምናምን፣ የሆነ ነገር አድርጎ ነው ያመጣው ምናምን። ከዛ ይሄና ፊልሞቻችን ላይ እንደዚህ ነው የምናየው። እኔ አሁን የሆሊውድ ፊልሞች ላይ ብዙ የለም ድሃ ሀብታም አይደለም፣ የሆነ issue ነው ያለው። እኛ ሀገር ደግሞ ድሃና ሀብታም ነው ራሱ ሲጀምር ራሱ። ከዛ መጨረሻ ላይ ሁልጊዜ ማንም የሚያሸንፈው ድሃው ነው የሚያሸንፈው። ሀብታሟ ሴት ተናዳ ምናምን ትጠፋለች፣ ሆስፒታል ትገባለች ምናምን። እና ይሄ ምን ፈጠረብን? ለሀብታም ያለንን አመለካከት negatively መስራት ጀመር። መንፈሳዊ ሰው ስታይ ምናምን ሀብታም ከሆነ ችግር አለ። ግን መጽሐፍ ቅዱስና ቁርአን ላይ ሀብታም ሰዎች ናቸው ብዙ የተወራላቸው ሰዎች፣ ድሃ አልነበሩ፣ ይለምናል ምናምን የሚል አይደለም የነበረው። ከዛ ምን ሆነ? አእምሯችን ውስጥ ሀብት ልክ ሀብታምነት እንቅልፍ የሚያሳጣ ነገር ነው ማለት ጀመርን። ሀብታም ድሃ በጣም ምስኪን የሚራራ ነው፣ መንፈሳዊ ሰው ነው ማለት ጀመርን። ገብቶሃል አይደለ? ከዛ ምን ይሆናል? ከሀብታሞች ጋር ከሚሰሩ ሰዎች ጋር ያለን ግንኙነት እየተበላሸ ይመጣል።
የምናይበት እነሱን angle።
እና ይሄ ነገር ለካ አመለካከታችን ነው ማለት የጀመርኩት ሀብታሞች አካባቢ ሲሄድ የሚያወሩት ስለ ቢዝነስ፣ ስለ ገንዘቡ እንዴት make እናድርገው ምናምን ነው። ድሃ አካባቢ ደግሞ ከሆነ ድህነትና ድሃን ለያይተን እንስማ። እኔ ስለ ድህነት ነው እያወራሁ ያለሁት፣ ስለ ድሃ አይደለም። ከዛ ድህነት አካባቢ ደግሞ ያለ ሰው ከሆነ የሚያወራው ብዙ ጊዜ ስለ ሀብታም ከሲያወራ ይሄን እንትን አድርጎ ነው ያመጣው፣ ይሄን እንደዚህ አድርጎ ነው፣ ይሄን አጭበርብሮ ነው። ስለዚህ የምናወራው ድህነት ላይ ያለ ሰው የሚያወራው ስለ ሀብታም ሰው ነው። ሀብታም ደግሞ የሚያወራው ስለ ስራ ነው። ሁሉንም ሀብታም ግን እያልኩ አይደለም። ሀብት ማለት ገንዘብ ብቻ ስላልሆነ ማለት ነው። ስለዚህ ያለን አመለካከት ነው የተሳሳተው። ምክንያቱም ስልክ ለመስረቅ ብሎ ማጅራት የሚመታ ሀብታም አይደለም። እንቅልፉን ያጣል የምንለው እኛ ግን ሀብታምን ነው። ሀብታም እንቅልፉን ካጣ የሆነ ስራ ሊሰራ ነው ማለት ነው። ድሃ እንቅልፉን ጥቂት ድሃ በተለይ እንቅልፉን ካጣ ደግሞ ማጅራት ለመምታት ነው እንቅልፉን የሚያጣው። ስለዚህ ስለ ድህነት ልክ የሆነ አስተሳሰብ ይዘን ለድሃና ለሀብታም ትክክለኛ አመለካከት ሊኖረን አይችልም። So እነዚህ ነገሮች relationship ኦቻችንን ያበላሻሉ። አይተህ ከሆነ ዘመዶቻችን ውስጥ የሆነ ሰው ሀብታም ከሆነ ጠላት መሆን ይጀምራል። ሰው እንትን ካረገ በኋላ እኮ ነው እንደዚህ ሆነው፣ ይኸው ግንብ ከሰራ በኋላ ፎቅ ካገነባ በኋላ ይኸው ዘመዶቹን እንኳን ዞር ብሎ አያይም ይባላል። ከዛ ሰው ጋር ያለ relationship ከየት ነው የመጣው? ያ ከአመለካከት ነው እንጂ የመጣው ከዛ ሰው አይደለም። ስለዚህ አመለካከታችንን ማስተካከልም ግንኙነታችንን ለማስተካከል እጅግ በጣም
አስፈላጊ ነው። ከሀና ጋር የነበረን በተግባቦት ላይ የነበረን ቆይታ ይህንን ይመስል ነበር። እናንተም ተመልካቾቻችን በየቤታችሁ በትዳር ውስጥ ከባላችሁ ወይ ከሚስታችሁ ጋር፣ ከባለቤታችሁ ጋር፣ በቤት ውስጥ ከቤተሰብ አባል ጋር፣ ከጎረቤት ጋር፣ በስራ ባልደረቦቻችሁ ጋር ባላችሁ ግንኙነት እንቅፋት የሆኑባችሁ ነገሮች ካሉ ከዚህ የተማራችሁት ነገር ይኖራል ብዬ አስባለሁኝ። እናንተም ደግሞ የምታውቁትን ነገር በ comment እንዲሁም እዚህ ምስሉ ላይ በምታዩት ስልክ ደውላችሁ ሀሳብ አስተያየታችሁን እንድትሰጡ እንጋብዛለሁኝ። እስከዚህ ሰዓት ድረስ ስለተከታተላችሁ እናመሰግናለን። መልካም ቆይታ።